እኔ እኮ ምን ጊዜ መጥተሽ ነው የኔ ቪዲዮ የምታዩ? ሲቀጥል እኮ የኔ ቪዲዮ እኮ አትከታተይም sis። እኔ ቤት ያላይሽ፣ live ስለቅ አላይሽ፣ comment ላይ አላይሽ፣ የትም አላይሽ። ኬቴ ከቤቴ እንዴት መጣሽ? ሲቀጥል እንዴት ነው ቤቴ የምትመጪው? ዝም ብለሽ ብቻ ወይስ ቪዲዮ share ሲያረግ ዩቲዩብ ባየሽና በዛኔ መጣሽ? እኔ ቤቴ አትመጪ። እኔም እንደውም ሰሞኑ በቃ ዝም ብዬ ነው የምሄደው። እንደው መሄደ ራሱ በቃ ላቆም ነበር ቤትሽ። ምክንያቱም አይደለም እኔ ሰው እንደመጣ ስላልመጣ አይደለም ብዬ አስባለሁ፣ በዚህ አስባለሁ። ነገር ግን አንድ ሰው ሆን ብሎ ቤታችሁ ማይመጣ ከሆነ፣ እናንተ ስትለቁ ሌላ ቤት ዝም ብሎ መሄድ ከሆነ፣ እኔ ደጋግሜ የዛን ቤት መሄድ አስፈላጊ አይደለም በቃ። ምክንያቱም አዎ ብድር ለብድር ልትይ ነው ወይ እንደዛ ልትሉ ትችላላችሁ። እንደዛ አይደለም። ነገር ግን ማለት ነው አንድ ሰው ዝም ብላችሁ በተከታታይ ለምሳሌ share አደርግላታለሁ፣ ይሄዳለሁ፣ አይላታለሁ፣ ግን የእሷ community ገብቼ እኔ ሰሞኑ ነው ዝም ብሎ share ራሱ ማየት የጀመርኩት። Share ም አታረግም፣ like ም አታረግም። እንደው ከፈለገች dislike ነው መሰለ እንዴ። በዚህ አቅምማ በዚህ ያክል እማ ቂም ካሳደርሽብኝ አንቺ dislike ነው እንጂ የምታረግኝ like ም አታረግኝም ማለት ነው። ስለዚህ ተከባብረን ብንኖር እና ተከባብረን ብንሰራ ነው እንጂ የሚሻለው እንደዚህ እንደዚህ ብለን ሚዲያ ላይ ባንዘላለፍ ጥሩ ነው። ስማችንን እንትን ባንል፣ ሁላችንም በቅንነት በመልካምነት አንድ ሆነን ብንሰራና የአንዱን እድገት አንዱን ቢያስደስተው እድገታችንን በቃ የሁላችንም ቢያንስ እድገት የሰው ልጅ ሲያድግ እኮ ደስ ይላል። እግዚአብሔርን በመዳም ኩሽና ከሆነን ስናድግ አሁን አንዳንዴ subscribe ኣቸው ሲጨምር view ኣቸው ምን ችግር አለ? የእነሱን እድገት ቢያስደስተን ለኛ ምንም ችግር የለውም። እና ደግሞ እኔ እግዚአብሔርን እኔ ቻናሌ ለፍቼበታለሁ። ዛሬ ላይ ቢታይ ምናልባት አሁን 12 ቀን ነው መታየት ከጀመረ። አሁን እንደውም በቡዳ በሉት አንዳንድ ሰዎች በቡዳ፣ አንዳንዶች ደግሞ ማለት ነው ሚልከሰከሱ አሉ ከ comment ጥግ ጥግ ማለት ነው። አንዳንድ ሰዎች አለ አይደለ? እኔ ስማችሁም አልጠራም ይንገሩን ባዮች አሉ። እግዚአብሔርን አሽቃባጭ ሁላ ማለት ነው አንዳንድ።